በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የአሌክስ ቲዩብ ቤተሰቦች እንደምን አላችሁ? ከዚህ በፊት ሚስጥሬን ላካፍላችሁ በሚል ርዕስ የተወሰኑ ታሪኮችን ይዤላችሁ ቀርቤ ነበር። አሁንም እንዲሁ የተወሰኑ ታሪኮችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ሁኑ። ቪዲዮውን ሁልጊዜም አይታችሁ like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየታችሁን comment አድርጉልኝ። አዲስ የሆናችሁ ደግሞ እንዲሁ subscribe አድርጋችሁ የደውሉን ድምፅ በመንካት ሁልጊዜ ቪዲዮዎች ሲለቀቁ ማስታወቂያ ቀድሞ ይመጣላችኋል ማለት ነው። አሁን በቀጥታ ወደ ታሪኩ። ሚስጥሬን ላካፍላችሁ። ጥያቄያቸውን እንዲህ ብሎ ይጀምራሉ። መጠጥ ኃጢአት ነውን? መጠጥ ካልጠጣን እያሉ ብዙ ጓደኞች ያስቸግሩኛል። እኔ ግን መጠጥ መጠጣት ኃጢአት መሆኑን ደጋግሜ እነግራቸዋለሁ። እነርሱም መጠጥ ኃጢአት አይደለም ብለው ይከራከሩኛል። ለመሆኑ ማንኛችን ልክ ነን? ምላሹ እንደሚከተለው ነው። እዚህ ላይ ሁላችንም ልናስተውለው የሚገባን ነገር አለ። ይኸውም ጥቅስ እየጠቀሱ ኃጢአት ነው አይደለም የሚለውን ክርክር ወይም እንካሰላንትያ ምንም አይጠቅመንም። ይህንንም ከተገነዘብን በኋላ አንድ ነገር እንመልከት። ከመጠጥ በስተጀርባ የሚመጣውን ችግር ጉድና ጅራት ከኋላ ነው እንዲል እንኳን እኛ ደካሞች ከቁጥርም ማያንገባው ቀርቶ በመንፈሳዊ ሕይወት ታላላቅ የሚባሉ ሰዎች በመጠጥ ምክንያት ሲወድቁ ታይተዋል። እዚህ ላይ እግዚአብሔር ያልከሰሳቸውን መክሰስ ባይገባም ለአብነት ግን እንጠቅሳቸዋለን። አባታችን ኖህ ከጥፋት ውሃ በኋላ የወይን ጠጅ ጠጥቶ በመስከሩ ራሱን ስቶ እርቃኑን ተዘርሮ የወደቀበት ጊዜ ነበር። ዘፍጥረት ምዕራፍ 19 ከቁጥር 33 እስከ 35። ይህንን ይዘን እንኳን እነገሌ ሰክረዋል ብሰክር ምን አለበት እያልን እንድንጠቅሳቸው ሳይሆን ከእነርሱ ተምረን አቅማችንን አውቀን ራሳችንን እንድንጠብቅ ነው። ምናልባት ከመጠን ያላልፍም መጠኔን ጠብቄ እጠጣለሁ እንል ይሆናል። ነገር ግን በመጠን እንጠጣ ዘንድ ራሳችንን የገዛን ሰዎች ነን ወይ ብለን ልንጠይቅ ያስፈልጋል። ምክንያቱም ራሳችንን ካልገዛን መስከራችን ስለማይቀር ነው። ራስን አለመግዛት ደግሞ የሚያጋልጠው ለስካር ብቻ ሳይሆን ለዝሙትና ለተቀሩትም የኃጢአት አይነቶች ነው። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኑራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋና ተስፋ አድርጉ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እንደተባለ በመጠን ለመኖር የግድ ራስን መግዛት ያስፈልጋል። ራስን መግዛት የመንፈስ ፍሬ ነው። ገላትያ ምዕራፍ 5 ቁጥር 23። ስለዚህ አንተም ሆንክ ጓደኞችህ የመጠጥን ጉዳይ ስታነሱ ከሁለት አንጻር ተመልከቱት። አንድ፣ መጠንን ከማወቅና ራስን ከመግዛት፣ ሁለት፣ የምንሰራው ስራ ለፈቃደ ሥጋ አሳልፎ እንዳይሰጥና የድህነት ጉዟችንንም እንዳያሰናክል ከምናደርገው ጥንቃቄ አንጻር ሊታይ ይገባል። ከእነዚህ ጋር የሚጋጭ ከሆነ ግን ኃጢአት ነው። ጥያቄ 2፣ የሰዎችን ኃጢአት ከማየት ብሰወርስ? ከጥቂት ጊዜ ወዲህ የማውቃቸው የቤተ ክርስቲያን ሰዎች እየተከታተሉ ውሸት የሆነ ነገር ይነግሩኛል። እውነቱን ደግሞ እግዚአብሔር ሳይዘገይ ይገልጥባቸዋል። በዚህም የተነሳ ሕሊናዬ የሰዎችን ኃጢአት መከታተልና ጥላቻን ስራዬ ብሎ ይዞታል። እነዚህ ሰዎች እንዳልለያቸው ሰፈራችን አንድ ቦታ ነውና ተቸገርኩ። ስለዚህ ወደማይታወቅ አካባቢ ተሰውሮ መኖርን ብቻ አውጠነጥናለሁ። እናንተ ምን ትሉኛላችሁ? ምላሹ እንደሚከተለው ነው። ከጥቂት ጊዜያት ወዲህ እያብሰለሰልከው ያለኸው ነገር ከመንፈሳዊ ወንድሞችና ከቤተ ክርስቲያን ሊለይህ የሚችል ፈተና ስለሆነ በጥንቃቄ ልትመረምረው ይገባል። ማንም ሰው ከኃጢአት የነጻ አለመሆኑን አውቀህ ሰዎች ሲዋሹ፣ ሲያሙና ማንኛውንም ኃጢአት ሲሰሩ ተመልክተህ ወይም ሰምተህ ጠልተሃቸው ከመራቅ ምከራቸው፣ አስመክራቸው። ራስን እንደ ጻድቅ ቆጥሮ ከሌሎች መሸሽ ግብዝነት ነውና አስብበት። አምላካችን ኃጢአተኞች ሳለን አልተጸየፈንም፣ እንዲያውም የእኛኑ ሥጋ ለብሶ በሞቱ አዳነን እንጂ። ሮሜ ምዕራፍ 5 ቁጥር 8፣ መዝሙር 102 ቁጥር 10፣ ሮሜ 2 ከ1 እስከ 4።
ሰዎች በምክር የማይመለሱ ከሆነ ግን በጸሎትህ እያሰብካቸው ተጽዕኖ አሳድረውብህ በእነርሱ መንገድ እንዳትጓዝ ተለያቸው። ገላትያ ምዕራፍ 6 ቁጥር 1። በመጨረሻ ልናሳስብህ የምንወደው በተስፋ መቁረጥ ልትወስድ ያሰብከው እርምጃ ትክክል ያለ መሆኑን ነው። መንፈሳዊ ሰው ፈቃደ እግዚአብሔርን እንጂ በተለያየ ምክንያት የሚሰማው ጊዜያዊ ስሜት አይመራም። አንዳንድ የዘመናችን ወጣቶች ከቤተ ክርስቲያን ወይም ከሚወዱት ወዳጃቸው በተጋጩ ቁጥር የሚታሰባቸው መመነንና ወደ ገዳም መግባት ነው። በመሆኑም በዓላማቸው መጽናት እየተሳናቸው በገቡበት ፍጥነት ከቅድስና ሕይወት ሲለዩ ይስተዋላሉ። አንተም ስሜቱን በውስጥህ ካለ በእርጋታ የእግዚአብሔር ፈቃድ እንዲሆን ጸልይ። የንስሐ አባትህንም አማክር። የብሕትውና ወይም የምንኩስና ሕይወት መነሻ ወይም መጀመሪያ ተስፋ መቁረጥ አይደለምና የእግዚአብሔር ምርጫ ከሆነ እንደ ገብረ ክርስቶስ ከተሞሸርክበት ሊጠራ ይችላል። ሐሳብህን በእርሱ ላይ ጣል። እግዚአብሔር ይሰማሃል፣ ይረዳሃል። ወደ ቀጣዩ ስናልፍ መንፈሳዊነቴ ከትምህርቴ ጋር ተጋጨብኝ ይላል። የእግዚአብሔርን ቃል በተለያዩ መንፈሳዊ ጉባኤያትና ሰንበት ትምህርት ቤቶች እከታተል ስለነበር ልቤ ተሰብሯል። በዚህ ምድር ላይ ያሉ ስራዎች ሁሉ ወደ ኃጢአት የሚያመሩ በመሆናቸው በጣም ያስጠሉኛል። ስለዚህ አሁን ለምማረው የዩኒቨርሲቲ ትምህርት ብዙም ትኩረት አልሰጥም። ምክንያቱም ነገ ትቼው ለሚሄደው ለሚቀረው ነገር ስስገበገብ ብዙ መንፈሳዊ ፕሮግራሞች ይቀሩብኛል። ፍጹም ወደ መንፈሳዊ ነገር ብቻ እንዳላተኩር ትምህርቴንም መቀጠል እፈልጋለሁ። የሚጠቅመኝ መንፈሳዊ መሆኑን ቅንጣት ያህል ጥርጥር ባይኖረኝም ምን እንደማደርግ ግራ ገብቶኛል። በእርግጥ ሁለቱንም ሊያዝ ማለቱን አላጣሁትም፣ ነገር ግን አይዋጥልኝም። የግድ ወደ ስጋዊ ማድላቴ አይቀርም። ትልቁ ጥላቻዬ ደግሞ ይሄ ነው። ዘላለማዊው እያለ ለኃላፊው ማድላቴ ምን ይሻለኛል? ምላሹ እንደሚከተለው ነው። ይህ የአንተ ብቻ ችግር ሳይሆን በአንተ ዕድሜ ያሉ የአንዳንድ ወጣቶችም ችግር ነው ማለት ይቻላል። በተለይ ወደ ቤተ ክርስቲያን መምጣትና ቃለ እግዚአብሔርን መማር የጀመሩ ሰሞን ሁሉም ነገር ኃጢአት ይሆንባቸዋል። ለእነርሱ ሥራ መስራት፣ መብላት፣ መጠጣት፣ መልበስና የራስህን ንጽሕና መጠበቅ፣ ከሰዎች ጋር መነጋገር ወዘተ ኃጢአት ነው። በዚህ የተነሳ ስራቸውን፣ ትምህርታቸውንና ቤተሰቦቻቸውን እርግፍ አድርገው እስከ መተው ይደርሳሉ። የሚያሳዝነው ግን በዚህ አለመቀጠላቸው ነው። ቆይተው ባሳለፉት ኑሮ ተጸጽተው መንፈሳዊ በመሆናቸው ብዙ ነገር ያጡና ከሌሎች ያነሱ መስሏቸው እንኳን ከተነሱበት ዓላማ ሊደርሱና ሊጸኑ መንፈሳዊ ነገር እንዲነሳባቸው አይፈልጉም። በስሜታዊነት ወይም ሁሉን ነገር እያወገዙ በሚያስተምሩ ሰባኪያን ተጽዕኖ የተነሳ መንፈሳዊነትን ከዕለታዊ ኑሯቸው ጋር ያጋጩትና ሐሳባቸው ቁንጽልና የማያዛልቅ ሲሆንባቸው መልሰው መንፈሳዊነትን ወይም ቤተ ክርስቲያን መሄድን ይወነጅላሉ። አሁንም ወንድማችን ምርጫውና የሚበጀውን መወሰኑ ለራስህ ቢሆንም እኛ ግን ትኩረት እንድትሰጣቸው የምንፈልጋቸው ነጥቦች አሉ። ለመሆኑ ለምን ያህል ጊዜ በቤተ ክርስቲያን ቆይተህ ቃለ እግዚአብሔርን ተምረሃል? ምናልባትም ውሳኔህ በስሜታዊነት ላይ የተመሰረተ ሆኖ በኋላ ቁጭት እንዳያመጣብህ ዛሬውኑ ነገሮችን በማስተዋል እንድትመረምርና ራስህን መለስ ብለህ እንድትመለከት ያስፈልጋል። በመንፈሳዊ ሕይወቱ የበሰለ ሰው ውሳኔው በእርጋታና በማስተዋል እንደ እግዚአብሔር ፈቃድ ነው እንጂ የተሰማውን ሁሉ ወዲያውኑ ካልፈጸምኩ አይልም። መንፈሳዊ ሰው ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15። በመሆኑም አንተም እንደዚህ እርግጠኛ ሆነህ ለመናገር የበቃኸው ምን ያህል በቃለ እግዚአብሔር በስለሃል? ሌላው ልትገነዘበው የሚያስፈልገው ጉዳይ አንተ እንዳልከው በምድር ላይ ያሉ ስራዎች ሁሉም ወደ ኃጢአት አለመምራታቸውን ነው። የሰው ልጆች አሰራርና አጠቃቀም እንጂ በምድር ላይ ያሉ ስራዎች ሁሉም ወደ ኃጢአት አይመሩም። በዚህ ዓለም የሚያስፈልጉንን አግኝተን ፈጣሪያችንን አስደስተን ክብሩን ለመውረስ መስራት ይኖርብናል። ሮሜ ምዕራፍ 12 ቁጥር 11። አለበለዚያ ግን ምንም ያህል በጸሎት እየተጉና እግዚአብሔርን እያስደሰቱ ቢኖሩ በአንዲት ቀን ረሃብ የነበረው ሁሉ ተረስቶ ከእግዚአብሔር እስከ መጣላትና ክብርንም እስከ ማጣት ይደርሳል። ዘፍጥረት ምዕራፍ 25 ከቁጥር 27 እስከ 34። ስለዚህ የሰው ልጆች አጠቃቀም እንጂ በዓለም ላይ ያለው ሥራ ወደ ኃጢአት አይመራም። ለምሳሌ ገንዘብን ያወቀበት መጽውቶበትና ለአስራት አውጥቶበት ለክብር ይበቃበታል። ያላወቀበት ደግሞ አምልኮት ወይም ተገዝቶለት ከፈጣሪው ይጣላበታል። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31፣ የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 22። ነቢየ እግዚአብሔር ዳዊት ለክብር የበቃውና እግዚአብሔር የልቤ ሰው ያለው ስራውን እርግፍ አድርጎ እጅና እግሩን አጣጥፎ በመቀመጡ ሳይሆን እግዚአብሔር በሾመው ንግስናው አምላኩን እያስደሰተ በመኖሩ ነው። ስለዚህ ወንድማችን አንተም ለውሳኔ ሳትቸኩል ትምህርትህን እየተማርክና እግዚአብሔርን እያገለገልክ የሚበጀውን ብትወስን መልካም ነው። በመጨረሻም አንድ ጥያቄ እንጨምርና የዛሬን በዚህ እንጨርስ። ከቤተ ክርስቲያን ርቆ ድህነት ይገኛል? እኔም ሆንኩ ቤተሰቦቼ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ነን። ስለ እምነቴ በደንብ ማወቅ ስለምፈልግ በየቤተ ክርስቲያኑ በመዘዋወር ለመማር አስቤ ነበር። ነገር ግን በቅርቡ በሰፈራችን ቃለ እግዚአብሔርን የሚያስተምሩና በማጥመቅ ፈውስ የሚሰጡ ሰው እንዳሉ በመስማቴ ወደዚያው ሄጄ ነበር። ይሁን እንጂ ቤተ ክርስቲያን እንዳንሄድ፣ ከኃጢአተኛ ካህን ዘንድ ንስሐ እንዳንገባ፣ እንዳንቆርብ፣ ሰው መዳን ከፈለገ እዚህ እርሳቸው ዘንድ መጥቶ መጠመቅ እንዳለበት ተማርን። ይህ ደግሞ ከዚህ በፊት ከማውቀው ጋር ተጋጨብኝ። ሥጋ ወደሙ ሳልቀበል፣ ንስሐ ሳልገባ፣ አጠቃላይ ቤተ ክርስቲያን ሳልሄድ ድህነት አገኝ ይሆን? እባካችሁ እኔም ብቻ ሳልሆን ብዙ ጓደኞቼ ግራ ገብቶናልና ምክራችሁን ለግሱን ይላል። ወደ ምላሹ ስንሄድ በክርስቶስ ደም የተዋጀችው ቅድስት ቤተ ክርስቲያን የክርስቲያኖች የድህነት ቦታ ናት። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ቤተ ክርስቲያን በጥምቀት ልጅነትን የምናገኝባት ለዘላለማዊ ርስት የሚያበቃንና ጌታችን በመካነ ቀራንዮ ስለ ሰው ልጆች የቆረሰውን ቅዱስ ሥጋውንና ያፈሰሰውን ክቡር ደሙን የምንቀበልባት ከፈጣሪም ጋር የምንገናኝባት የቃል ኪዳን ስፍራ ናት። አንደኛ ዜና ምዕራፍ 7 ከቁጥር 11 እስከ 18። ስለሆነም የድህነት ምስጢር ሙሉ በሙሉ የሚፈጸመው በቤተ ክርስቲያን ብቻ ነው። በቀጥታ ወደ ጥያቄው መልስ ስንመጣ ይህ ድርጊት የሚፈጸምበት ስፍራና ሁኔታ እኛ በአካል ስላልተመለከትን እንዲህ ነው ብለን መናገር ባንችልም ከጥያቄው መንፈስ በመረዳት አንድ ነገር ማለት ይቻል ይመስለናል። ማንም ይሁን ማን አንድ ሰው ምዕመናንን ከቤተ ክርስቲያን እንዲለዩ፣ ካህናት አባቶቻቸውን እንዲርቁና እንዲጠሉ፣ ንስሐ እንዳይገቡ፣ ሥጋ ወደሙን እንዳይቀበሉ፣ በአጠቃላይም ከቤተ ክርስቲያን እንዲለዩ የሚያደርግ ከሆነ የፈለገውን አይነት ተአምር ያድርግ፣ ይህ ከእግዚአብሔር አይደለም። ያለ ቅዱስ ሥጋውና ክቡር ደሙ እንዲሁ ያለ ንስሐ ድህነት የለምና። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 58፣ የሉቃስ ወንጌል ምዕራፍ 13 ቁጥር 5። ከዚህም ሌላ እርሶ እንደገለጹት እኚህ ሰው በትዕቢት ሌሎችን በማንቋሸሽና ራሳቸውን ደግሞ ከፍ ከፍ በማድረግ ሁሉንም ሥርዓት ከእርሳቸው እንጂ ከሌላ መፈጸም እንደማያስፈልግ ይናገራሉ። ይህም የምን ምልክት እንደሆነ መረዳት የሚከብድ አይመስለንም። ዘመኑ አስቸጋሪ ስለሆነ ብዙ የዋሃን ወገኖቻችን ተአምር የሚያደርግ ባዩ ጊዜ ከእግዚአብሔር እየመሰላቸው ባለማወቅ ጠፍተዋል። ሰይጣን የሚመጣበትን መንገድ በየጊዜው ስለሚቀያይር መጠንቀቅ ያስፈልጋል። ቀድሞ በቃልቻ፣ በዛር፣ በጥንቆላ ያታልል ነበር። አሁን ደግሞ እግዚአብሔርን እየጠራ ውሃ እየረጨ በቤቱ ላይ የቤተ ክርስቲያን ጉልላት አድርጎ ምዕመናንን በማሳት ላይ ይገኛል። በዚህ ልንደነቅ አይገባም፣ አስቀድሞ በቅዱስ ቃሉ ተናግሮናልና። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1። መልካሙን ከክፉ የእግዚአብሔርን ከሰይጣን አስተውለን መለየትና የሚበጀውን መያዝ ይገባናል። እንዲያውም ገና ሰይጣን የተመረጡትን እስኪያስት ድረስ ድንቅ ተአምራትን ሊያሳይ ይችላልና። የማቴዎስ ወንጌል ምዕራፍ 24 ቁጥር 24። ከቤተ ክርስቲያን ሳንርቅ የበለጠ ወደ እግዚአብሔር እየቀረብን ልንዋጋ ያስፈልጋል። ያዕቆብ ምዕራፍ 4 ቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ ምስጢሬን ላካፍላችሁ የተሰኘ መጽሐፍ፣ አሳታሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2004 ዓ.ም። ቪዲዮውን like ያላረጋችሁ ሰዎች like በማድረግ እንድታበረታቱኝ፣ ሐሳብ አስተያየታችሁን ደግሞ እንዲሁ comment እንድታረጉልኝ እጠይቃችኋለሁ። አዲሶች ከሆናችሁ ደግሞ subscribe በማድረግ የደወሏን ድምፅ በመንካት ሁልጊዜም ቪዲዮ ሲለቀቅ ይደርሳችኋል። ይቆየን።